በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በልዑል እግዚአብሔር አምላክ በስሙና በኃይሉ የተጠራችሁ በቤተ ክርስቲያን መንፈሳዊ ልጅነት በክርስቶስ ጸጋና ሞገስ ተባርከን ለዚህ ሰዓት ያደረሰን ሁላችሁም እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን ዋላችሁ አደራችሁ? ልዑል እግዚአብሔር ከእናንተ ጋር ይሁን። ዛሬ የምንመለከተው ወቅታችንንና ጊዜያችንን ሰዓታችንንና የያዝነውን ዓመት በሚያስደንቅና በሚገርም ሁኔታ እንዲህ አይነት ጊዜ ላይ መድረሳችንን ከመጽሐፍ ቅዱስ አንጻር ሲታይ ትንቢተ ሚክያስ ምዕራፍ 3 ከቁጥር 2 ጀምሮ ያለውን ወቅታችንን የሚመለከት ይሆናል ማለት ነው። በዛ ላይ ምን ይላል? ትንቢተ ሚክያስ ምዕራፍ 3 ቁጥር 6 ላይ እንደ መነሻ እናደርገዋለን። የጥቁር ቀን ቀኑ ጥቁር ይሆንባቸዋል ይላል። ስለዚህ ለዚህ ርዕስ የሚስማማው የጥቁር ቀን ትውልድ ማለት ይቻላል። ጥቁር ቀኖች በየጊዜው በየሰዓቱ ትውልድ በመጣ በሄደ ቁጥር አሊያም ክፋትና ጥፋት ሲሞላ ጥቁር ቀኖች ይታያሉ እና እንዲህ ይነበባል። በእንተ ዝንቱ ሌሊተ ይከውነክሙ ራእየክሙ ወጽልመተ ይከውነክሙ ሰገልክሙ ወየዐርቦሙ ፀሐይ ለነቢያት ወይጸልሞሙ መዓልት ይላል። ስለዚህ ሌሊት ይሆንባቸዋል፣ እንጀራ ሌሊት ይሆንባቸዋል እንጂ ራእይ አይሆንላቸውም፣ ጨለማ ይሆንባቸዋል እንጂ አታሟርቱም። ፀሐይም በነቢያት ላይ ትገባለች፣ ቀኑም ይጠቁርባቸዋል ይላል። ይሄ እንግዲህ ትንቢተ ሚክያስ በትውልድ ውስጥ የነበረውን ጊዜና ሰዓት ከምን አንጻር ጋር ተያይዘው እንደኖሩ ለመግለጽ ብቻም ሳይሆን የአጠቃላይ የትውልዱ አቀማመጥ፣ አኗኗር፣ ባህሪ፣ ፍላጎት፣ የአምልኮ ጠባይን ሁሉ የሚገልጽ ይሆንና ሰማያዊ ኃይል ከዛ ሕዝብ ውስጥ እንደራቀ ሲያመለክት ምዕራፍ 3 ቁጥር 2 ላይ መልካሙን ጠልታችኋል፣ ክፉንም ወዳችኋል። የመጀመሪያው ደረጃ ከክፉ ጋር የሚኖር ህብረተሰብ በሚሆንበት ጊዜ ክፉ ለራሱ ጊዜ ያገኛል። የክፉ ጊዜ ማግኘት ማለት ደግሞ ሰዎች በየዘመናቱ ክፉ ሕይወታቸው ላይ ችግር ሲፈጥር፣ ዘመናቸውን ሲያቀጭጭ፣ የታሪክ አቅጣጫቸውን ሲያዳክም፣ መንፈሳዊ ጉዟቸውን ሲያበላሽ፣ አካሄዳቸውን ሁሉ ከክፉ ጠላት ጋር ሆኖ ጥፋት በየጊዜው የሚታይባቸው ሲሆን በዚህ ጊዜ ታሪካዊ ውድቀት የበለጠ እየጎለበተ ይመጣና በትውልዱ ላይ ክፉ ትልቅ ቦታ ያገኛል። እግዚአብሔር ሕዝቡን ዝም ሲል ክፉዎች ጉልበት ያገኛሉ። ጥፋታቸው እየበረታ እንቅስቃሴያቸው ሁሉ በእያንዳንዷ ሰዓትና ጊዜ ውስጥ ክፉ የራሱን ስራ በመስራት ላይ ይገኛል። ለዛም ደጋፊዎች መሆናችንን ሲናገር መልካሙን ጠልታችኋል፣ ክፉንም ወዳችኋል ይልና የዚያን ጊዜ ወደ እግዚአብሔር ይጮኻሉ እርሱም አይሰማቸውም ይላል። አብዛኛው ጊዜ ከክፋት ጋር ስንተሳሰር ኑሯችን ክፋትን ይወዳል፣ ገንዘባችን ክፋትን ይወዳል፣ እውቀታችንና ትምህርታችንም ክፋትን ይወዳል። በዚህ ጊዜ አስጨናቂው የራሱን የሆነ ጥፋት እያበረታና እየጎለበተ የክፋት ኃይል መገለጫው በትውልድ ላይ ጥፋት ማየት ነው። አንደኛው ጥፋት የስነ ልቦና ጥፋት የመጀመሪያው ትልቁ ጥቃት ሲሆን፣ ሁለተኛው ጥፋት የአኗኗርና የኢኮኖሚ ጥፋት ሲያመጣ፣ ሶስተኛው ጥፋት የህልውና ጥፋት ነው። ሰዎች እንዲጠፉ ጥፋትን በሕይወታቸው ውስጥ ተገልጦ ማየትን የሚወዱ ክፉዎች በበዙበትና ባየሉበት ጊዜ ደጋፊነታችንም ያው ክፉ ስለሚሆን፣ ልቦናችንም ሕሊናችንም አእምሯችንም ክፉውን ስለሚለምደው፣ አንዳንዴም የኑሯችን አካል አድርገን ስለምናየው፣ በዚህ ውድቀትና ድቀት ውስጥ ብዙ የሆኑ መንፈሳዊ በረከቶች አምልጠውን የእግዚአብሔር ክብርና ጸጋ መገለጥ አቅቶት ራእይ ከሕይወታችን ተለይቶ ሰማያዊ መንፈስና ተስፋን አተነውና ክብሩ መገለጥ ሲያቅተው ከዓለማዊው ጋራ የሚተባበር ሕይወት ይኖርና ክፉ ይገለጣል። ዛሬ በዚህ ዘመን ውስጥ ክፉ ተገልጧል። በመጀመሪያ ስነ ልቦናችን ደከመ፣ ለእምነት ያለን ፍቅር ተጎዳ፣ ሰማያዊ እንቅስቃሴያችንና በረካታችን ተቋረጠ። የምንተሳሰብበትና ክፉና ደጉን የምንለይበት ፍቅር ከባህሪያችን ወጣ። አንተ ትብስ፣ አንተ ትበልጥ፣ እኔ አንስ የሚል የቅንነት አገልግሎት ከየሰው ሕይወትና ኑሮ ውስጥ ተወገደ። ከዛ በኋላ ክፉ የስነ ልቦና ድቀትን ስላደረሰ አካላዊና ኢኮኖሚያዊ የሆነ ችግሮች በዝተው ረሃብተኞችና የሕይወት ጎስቋሎች እንድንሆን ትግል ያደርጋል። በዚህ ጊዜ ታዲያ ወደ እግዚአብሔር መጮህ እንጀምራለን። በደህናው ጊዜ ያልተፋቀርነውን በክፉ ጊዜ ከየት ይመጣል? በደህናው ጊዜ ያልጠራነውን በጭንቅ ጊዜ ብንጠራው ከየት ልናገኘው እንችላለን? እና ሚክያስ ይህንን አይቶ የዚያን ጊዜ ወደ እግዚአብሔር ይጮኻሉ፣ እርሱም አይሰማቸውም፣ ስራቸውንም ክፉ አድርገዋልና በዚያን ጊዜ ፊቱን ከነርሱ ይሰውራል ይላል። ሳንፋቀር፣ የሕዝቡ መሰረታዊ ችግር ሳናቅ፣ ጉዳቱን ሳንለይ፣ በሕይወት ውስጥ ያለውን እንቅፋት ቀርበን ስነ ልቦናውን ሳንገዛ፣ የአካሄድ መንገዱን ሳንመራው፣ በበጎነትና በቅንነት ችግሩን ሳንካፈለው፣ በዚህ ጊዜ እግዚአብሔርን ብንጠራ ከልማዳዊ አፍ ውጪ በእውነት ትልቅ ተስፋን ከነራእዩ ለማግኘት የምንችልበትን ጉልበት እንድናጣ እንገደዳለን። ከዚህም አንጻር ዛሬ ሁሉም በእግዚአብሔር አምላክ ቤት በሁሉም እምነቶች ውስጥ ያለው ትውልድ ወደ ቤቱ እንዲታጎር ያደረገው አለ ምክንያት አይደለም። ቤቱ ስለሰለቸው ነው። እግዚአብሔር ቤት ሰውን ከክፋቱ መብዛት የተነሳ ሰልችቶታል። የመንፈስ ቅዱስ ስራና ኃይል ዝም ብሎታል። ያለው አማራጭ ክፋታችን በዝቶ ኃይሉ ሲጠነክር፣ እርስ በርሳችን ስንባላ ስንጋደል፣ ጥፋት ጉልበት አግኝቶ ሲበረታ፣ አንዱ አንዱን ሲነጥቀው፣ ሲቀማው፣ ሲያፈዛው፣ ሲያደነግዘው የተኖረበትን ዘመን በጉልበት ኃይል ሰዎች ሕይወትና ኑሮ ነፍሳቸው ውስጥ የሚገባ ትውልድ ሲበዛ ምንም አይነት መንፈሳዊ የመገለጥ ተስፋ ስለሌለን ቤቱ ጠልቶናል። ስለዚህ የእግዚአብሔር ቤት ዞር በሉ ስላለን በቀጥታ ወደን ፈቅደን በቤታችን ውስጥ እንድንታሰር ጊዜውና ሰዓቱ አስተካክሎ መጥቶ ሁላችንንም በመላው አልሰለጠነ አልሰለጠነ፣ አወቀ አላወቀ የለም፣ ሁሉንም በአንድ አይነት የሚያጉረው ጠላት መጥቶ እርስ በርሳችን መፈራራት ስለጀመርን እቤት ታሽገናል ማለት ነው። ይህ የመዓት ጊዜ፣ ይህ የክፉ ጊዜ ያመጣው በመጀመሪያ በዘር ተጣላን፣ በቋንቋ ተናከስን፣ እርስ በርሳችን ተባላን። ሌላው ዓለም በክህደት ተያዘ፣ አምላክ የለሽ ሆነ፣ ሱሰኛ ሆነ። ሱሱ በሕይወቱ ውስጥ በርትቶና ጎልብቶ ውስጡን አቅሙን ስላሳጣው ዛሬ በብዙ መቶ ሺህ ሕዝብ በአንድ ወር ተኩል ውስጥ ወደ መቃብር ሄዷል። እኛም የዛው አደጋ እንዳይደርሰን ሁላችንም ወደ ቤት ገብተን አንድ አድርጎናል። ጥፋት ያስማማን በአንድ በኩል ላለመነካካት፣ በሌላ በኩል የመራራቅ ባህሪያችንን በሕይወታችን ይዘነው የነበረው የሎጂኩ ጽንሰ ሐሳብ የመጠላላቱ መንፈስ እንዳንገናኝ ያደረገን የበፊቱ እልህና የታሪክ ቅመኝነት ሁሉንም በአንድ ጋር ወደ የቤቱ ገብቶ እንዲዘጋ አድርጎታል። ሲተያይም በሩቁ፣ ሲቀመጥም በሩቁ፣ አሁን ሲያስብም በሩቁ፣ በሩቅ ያሰብነው ሐሳብ ለዛሬው ክፉን አዘጋጅቶብናል። ስለዚህ በዚህ ጊዜ በእርግጥ መጮህ አለብን፣ ግን እንዲህ ይናገራል ሚክያስ፣ እግዚአብሔር ሕዝቤን ስለሚያስቱ ነቢያት እንዲህ ይላል፣ በጥርሳቸው ሲነክሱ በሰላም ይሰብካሉ፣ በአፋቸው ግን አንዳች በማይሰጥ ሰው ላይ ሰልፍን ያስቡበታል ይላል። ይሄ ነው እኮ እንግዲህ ዘመናችንና ምድራችን በዓለማዊውም በመንፈሳዊውም በጥርስ የነከሰ ከሆነ ጠላትም ቢሆን ወዳጅ ይሆናል፣ ክፉም ቢሆን ይፈቀራል፣ ጠማማም ቢሆን ቀጣል ይሆናል። በፍርደ ገምድልነትና አርቆ ባለማስተዋል የተጠቃንበት ሕይወት ታላቁ ሚክያስ ሲናገር በጥርሳቸው ሲነክሱ በሰላም ይሰብካሉ አለ። አዎ፣ ገንዘብ የገዛው፣ ፍላጎት የገዛው፣ የማይበርድ ፍላጎት፣ ለነገ የማያስብ፣ ክፉና ደጉን ለመለየት የማይችል አእምሮ፣ ዕዳና በደልን ለማስቀመጥ ለትውልድ የሚቸኩል ግፈኛ ሕሊናን ይዘን ስለኖር ዘመኑ በራሱ ሕይወታችንን፣ እድሜያችንን፣ ጊዜያችንን የሚታገል ሆኖ መጣ። አስተሳሰባችንም ከቅዱሳን መንፈሳዊ በረከት ርቆ የዘመኑን ግፍ ስንለምድ ከዘርና ከጎሳ ጋር አያይዘን በሌላው ላይ የምናደርገውና የምንፈጽመው ደባ ዘርና ጎሳ የማይለይ ጠላት አምጥቶ ሁላችንንም አንድ አደረገን። አንድነቱ በመራራቅ ሕይወታችንን ለማትረፍ የምናደርገው ጥረት ይሄ መለያ ነው። ስለዚህ በጥርሳቸው ሲነክሱ በሰላም ይሰብካሉ፣ በአፋቸው ግን አንዳች በማይሰጥ ሰው ላይ ሰልፍ ያስቡበታል አለ። ሰልፍ፣ ጦርነት፣ ውጊያ ያስቡበታል። እኔ ለዚህ በቂ ምሳሌ ነኝ። ሁሉም ውጊያዎቼና ሰልፎቼ አምጣ ነው። እውነት የምንናገረው እውነት ነው የምንለው ስትሰጠን ነው። በሌላ በኩል ደግሞ ቀጥተኛ ወዳጅ፣ ቀጥተኛ የእምነት ኃይል አለን የምንለው ሰው ሲሸሽ ሲጠፋ እግዚአብሔር ከሰማይ ያያል። ይህም በደል እኮ ነው። በግድ ክፈል፣ በግድ አምጣ፣ ይህ ካላመጣህ ስምህን እናጠፈዋለን፣ ታሪክህን እናበላሸዋለን፣ አገልግሎትህን እንዘጋዋለን በሚሉ ኃይሎች ለተሰቃዩት እኔ ምሳሌ ነኝ። ከችግረኛው ጋር በመዋል መንፈስ ካጠቃው፣ በዘር በማንዘር ላይ የሕይወት ጉዳት ከደረሰበት፣ ለዘመናት ከተሰቃየው ሕዝብ ጋር ስጯጯህ የሚደግፍ የሚያበረታታ መጥፋቱ ምን ያህል የተጠላለፈ የግፍ ዘመን ላይ እንደደረሰን ማረጋገጫ ነው። ለዚህ ነበረ ይሄ ታላቅ ነቢይን ስመለከተው በጥርሳቸው ሲነክሱ በሰላም ይሰብካሉ፣ በአፋቸው ግን አንዳች በማይሰጥ ሰው ላይ ሰልፍን ያስነሱበታል። እንዲህ አይነት ግፎች እየተጠረቃቀሙ የብዙ ሰዎች የሕይወት ብሶት በመናፍስት ጨንግፈው እድላቸውና እውቀታቸው ተበላሽቶ ዛሬ ዓለም አቀፍ ለሆኑ ሰይጣኖች እጅ እንድንሰጥ ተገደናል። እንኳን ዓለም አቀፉ፣ የዓለም አቀፉማ ይኸው በየቤቱ እኮ አጎረን፣ የሀገር ውስጡን እንኳ አለ የለም ብለን በሕዝቡ ላይ ለማየት ዞር ብለን ለማሰብ ያልቻልነው ያልቻልነው ችግር፣ እንደ ችግር ያልቆጠርነው፣ በምን አይነት ፍልስፍና በየትኛው አይነት logic እንደ ቆምንና ስለ መናፍስት የሚገባን እና የምናስተውልበት ሕሊና ምን እንዳጨለመው ለማረጋገጥ ብዙ አንቸገርም። ሙሉ በሙሉ ከክፋት ጋር የኖርንበት ሕይወት ምቀኝነቱን ሲገልጥ መገፋፋትን አበረታን፣ መለያየትን አበረታን። ስለዚህ በዓለም ላይ ያለውን ቀውስ የምናይበት ዓይን መንፈሳዊም አይደለም፣ ዓለማዊም አይደለም። ይህንን እንዳናይ በመጀመሪያ ስነ ልቦናችን በክፋት የተዋጀ፣ የታሪካዊ እውነት የአባቶቻችን ክብርና ሞገስ የተለየው ሆነን ስለተገኘን በየት በኩል መንፈሳዊ አሸናፊነት በድል ይውጣ። ስለዚህ በሁሉም መንገድ የተዘጋጋ ወቅት ላይ እንገኛለን። ሌላው ነቢዩ ያየው ነገር ቢኖር አንድ ሁለት ታላላቅ ነገሮችን እናይና እንደመድማለን። ያ ነቢይ እንዲህ አለ፣ ቁጥር 6 ላይ፣ ስለዚህ ሌሊት ይሆንባችኋል እንጂ ራእይ አይሆንላችሁም አለ። ቀኑን ሌሊት ማለት ሌሊቱ የራእይ መሆኑ ቀርቶ የቅዠት፣ የጭንቀት፣ የውጥረት፣ የስልጣንና የማዕረግ ስጋት፣ የፍርሃት፣ የውስጥ ሕይወት ሽብር እና አጠቃላይ በኢኮኖሚም በአስተሳሰብም በርዕዮተ ዓለም ገጽታም ወደ መንቀዝ የሚሄድበት አንዱ ሌሊት ላይ የምናቅደው እቅድ ነው። የሌሊት እቅድ፣ የጨለማ እቅድ፣ የመናፍስቶች ደባ ያለበት እቅድ፣ ጥላው የበዛበት፣ ጣዕር ያልተለየው፣ ከግፍ ጋር የተያያዘ ራእይ የሌለው ሌሊት። ያዕቆብ አንድ ወቅት ላይ ከሀገሩ ተሰዶ በረከቱን ይዞ ሲጓዝ ሲመሽበት ድንጋይ ተንተርሶ አምላኬ ሆይ ከቀን ሐሩር ከሌሊት ቁር እና ከዱር አራዊት ሁሉ ጠብቀኝ እና በሰላም ወደምፈልግበት ቤተሰብ አድርሰኝ ብሎ ድንጋይ ተንተርሶ ሲጸልይ ሌሊት ነበረ ሰማይ ተከፍቶ ትውልዱ እንደሚባረክ፣ ዘሩ ከምድር አሸዋ እንደሚበዛ፣ የተስፋው ኃይል እውነተኛ እንደሚሆን፣ በታሪክ ውስጥ የአብርሃምና የይስሐቅን መንፈሳዊ መገለጥ አዘውትሮ ለክብር እና ለሞገስ እንደሚኖር ያረጋገጠው ሌሊት ላይ ነበር። የሌሊት ህልሙ ራእዩ ሆኖ ስለተሳለ በዛ ቦታ ላይ ዘይት አፍስሶ ቤቴኤልን የመሰረተው ሌሊት ባየው ራእይ ላይ ነበር። ስለዚህ ደጋጎቹ ራእያቸው ሌሊት ነው። በጎነታቸው የሚቀረጸው ሌሊት ነው። ተኝተው እግዚአብሔር አምላክ ይጽፍባቸዋል። ዛሬ እኛ ተኝተን መናፍስት ሲታገሉን፣ የነገውን ክፋት ዛሬ ሲጽፉብን፣ የነገውን ምቀኝነት ዛሬ ሲያሳድሩብን፣ እንደ ብርድ ልብስ ለብሰናቸው ከመኝታ መኝታ፣ ከቦታ ቦታ፣ ከልብስ ልብስ፣ ከአልጋ አልጋ እየተገላበጥን ሌሊቱ ሕይወታችን አሳርና ጭንቅ የሆነበት ሲሆን ታዲያ ምን አለ? ስለዚህ ሌሊት ይሆንባችኋል እንጂ ራእይ አይሆንላችሁም አለ። ራእይ የሌለው ትውልድ በመንፈሳዊ ተስፋ ውስጥ ለትውልድ የሚገለጥ በረከት የማይታይበት ዜጋና ህብረተሰብ፣ አባትነት፣ እነዚህ ሁሉ እውነታዎቹ ትውልድ ሲባረክ የማያሳይ ከሆነ እርግማን አለብን፣ ክፋት አለብን፣ ግፍ አለብን፣ በደል አለብን፣ ለቅሶ አለብን ማለት ነው። ጊዜያችን ወደ ጨለማው ሲሄድ የሌሊቱ ተጽዕኖ እየበረታ እርም የሆኑ ግፎች ዕለት ዕለት ከእንባና ከለቅሶ ጋር በሰው ሕይወትና በኑሮ ውስጥ የሚገባ በደል በየቢሮው በየቦታው ሲሆን ሌሊት የጨለማው መንፈስ ከትውልዱ ጋር አብሮ ስለተወለደ ነው። የግፍ ልጆች በጨለማ ውስጥ ይወለዳሉ። የጠብ ልጆች በጨለማ ጊዜ ይወለዳሉ። ራእይ በሌለ ጊዜ። አዎ ተምረናል። ብዙ ዘመን አገር ወጪ አድርጎ ኢኮኖሚው ሳይቀር ትልልቅ የዩኒቨርሲቲ ተቋሞች ሳይቀር ትልልቅ ስራዎች ይሰራሉ ተብለን ለሀገር ተስፋ የተሰጠን በምሁርነት ወንበር ውስጥ ማዕረጋችን ጣራ የነካ ዛሬ ለሀገር አንድ የሚፈይድ ነገር ሳንሰራ መክነን የቀረ ነው። አየህ፣ በሌሊት ጊዜ በጨለማው ስለተወለድን ነው። ሌሊት ላይ ራዕይ የለህም፣ ህልም የለህም። ህልምህ ሀገር መገንባት ሳይሆን ትውልድን ማፍረስ ነው። እውቀትህ መድኃኒትን መፈለግና ለትውልድ ደህንነትን ማስገኘት፣ አገር ዳንድኖ ክብሩን በሁሉም ረገድ መጠበቅና ጉልበት ያለው ጠንካራ በዓለም ውስጥ የተስተካከለ የማይሰደብ በምስኪንነት የማይፈረጅ ትውልድ ለማፍራት ተማሩ ያልናቸው ሰዎች በዚህ ደረጃ ላይ እናገኛቸው። የሚመሩን ወደ ዘር ልዩነት፣ ወደ ጥፋት፣ ወደ ግፍ ስራ፣ ወደ አመፃ ሲሆን ከፊት ለፊታችን የተቀመጡ ብዙ ነገሮች ፋብሪካው፣ ኢንዱስትሪው፣ ራስን መቻሉ፣ በመብራቱ፣ በውሃው፣ በሁሉም መንገድ የተቃና የሆነ ችግር አልባ የሆነ ህብረተሰብ ለመፍጠር አለመቻላችን በጨለማው በኩል ስንወለድ ሌሊቱ ራዕይ አልባ ሆኖ ስለተወለድን ነው። ከጣዖት በስተጀርባም መገኘታችን የማያጠራጥር ጉዳይ ነው። ከአያት ቅድማቶቻችን ዘንድ የባዕድ አምልኮት መዘዝ አብሮን ረጅም ተጉዟል። የቃልቻው፣ የጠንቋዩ፣ የመተተኛ ደብተራው መዘዝ ስር ሰዶ ትውልዳችንን አጎሳቅሎታል። ጊዜና ዘመን ታዲያ እየጋሸበ ሲመጣ ራዕይ በሌለን ጊዜ ይኸው እንግዲህ እንዲህ አይነት ወረርሽኝ መጣ። የሰለጠኑትንም ያልሰለጠኑትንም የሚዘጋ እነዛ ለአንድ ለ100፣ ለ300፣ ለ400 ሰው፣ ለ500 እና ለ1000 ሰው አንዳንድ ዶክተር እያላቸው እንኳ ሊያድኗቸው አልቻሉ። እኛ ለ10,000 ሰው፣ ለ20,000 ሰው፣ ለ5,000 ሰው አንዳንድ ዶክተር እንኳ ሳይኖረን ቢኖረንም እንኳ ራዕይ የሌለንን፣ ቢኖረንም በጎነት የሌለንን፣ ቅንነት የሌለንን፣ በደህንነት ውስጥ በሰው ሕይወት ታሪክ ውስጥ በኑሮው ውስጥ በችግሩ ውስጥ የምንገባ ሳይሆን ችግሩን የምናባብስ ነው። እውቀታችን በችግር ላይ ችግር ለመፍጠር የተመቻቸ ነው። አሃ እውነት ነው። ስለዚህ ሌሊት ይሆንባችኋል እንጂ ራዕይ አይሆንላችሁም። ራዕይ የሌለው አገልጋይ ፍቅር የለውም። ከመስበክ ውጪ በሕይወት ውስጥ በጎነትና ቅንነት በፍቅርና በተስፋ የሚገለጥ አለኝታነት የለም። አለኝ እከሌ አለኝ የምንለው የለም። እከሌ ወገኔ ነው እንዳንል ተገፍተናል፣ ተለይተናል፣ ተባረናል። አልፎም ተርፎ አባቶች ከቤተ እግዚአብሔር ውስጥ ከቅዱስ ቁርባን ቦታ የሚያባርሩበት ዘመን ላይ ነው የደረሰው። ሁለት ሶስት ጊዜ ተባርሬያለሁ ስጋ ወደሙ እንዳልቀበል። ይሄ ምንድን ነው? ይሄ ግፍ እኮ ነው። ይሄ እኮ እውቀት አይደለም፣ ጥበብም አይደለም፣ ግፈኞች ነን። ስለዚህ የእግዚአብሔር ቤት በግልጽ ዛሬ ሰው ከቤተ እግዚአብሔር የሚርቅበትን ሰዓት ያመጣ ነው። በዕድሜያችን የኖርንበትን ክፋት እግዚአብሔር ሲገልጠው ነው። ስለዚህ ራዕይ የለንም። ራዕያችን ከቢሮ እንዴት ከሌ ልንቀለው፣ ደሞዝን እንዴት ልቅጣው፣ ከስራ እንዴት ላፈናቅለው፣ እንዴት ቤተሰቦቹ ይራቡ፣ እንዴት ይቸገር፣ የሚያተፍረው እንዴት ይክሰር፣ የሚሮጠው እንዴት ይቁም፣ እንዴ ምን አይነት መተት ላርግበት፣ ምን አይነት መከላከያ ለእኔ ልቅበር፣ በምን አይነት ግርማ ሞገስ ተላብሼ ሰው ፊት ልቁም እያል ከመናፍስት ከስውር መናፍስት ከሰይጣኑ ዓለም ጋር የምንደራደር እኮ ወገኖች ነን። ስለዚህ ዛሬ እጃችንን ፈርተን አስሬ እንታጠባለን። ክፉ ያየንበት ዓይናችንን እንዳንነካው፣ ክፉ የተናገርንበት አፋችንን እንዳንነካው፣ ይሄው ብሔራዊ ፖሊሲ ሆኖ አፍህን አትንካ፣ ዓይንህን አትንካ ተባለ። በራስህ ላይ እንኳ መብት የሚያሳጣ ኃይል በእያንዳንዱ ሕይወትና ኑሮ ውስጥ ጣልቃ ገባ። አየህ፣ መጀመሪያውም ደጎች ስላልነ ጨካኙ መጣ። ስለዚህ ከጨካኙ ለማምለጥ ያለን አማራጭ ብሔራዊ መመሪያንና የባለስልጣኖቻችንን ያገኙትን መረጃ ሲሰጡን መቀበልና ማመን ይኖርብናል። ለመዳን ማለት ነው። በግድ ነው የታሸግነው እኮ። በፊት በዘር ተባላን፣ ተናከስን፣ ከቤት ውጣ፣ ከመንደር ውጣ፣ ከሀገር ውጣ ነበረ። አሁን ግን ይሄኛው መጣና አባ ኮረና ሁሉንም ሰበሰበና ወደ ቤት አስገባ። እናንተ ውጡ ስትሉ ሌላው ደግሞ አባ ኮረና ወደ ቤት ግባ የሚል መጣ። ስለዚህ እንደዚህ በቀልድ የምናየው ጊዜ አይደለም፣ የምናሾፍበትም ሰዓት አይደለምና በትውልዶቻችን ላይ ያንዣበበው የሞት ጥላ በዲያብሎስ አሰራር ውስጥ የክፉውን መናፍስት እገዛ የሚያደርጉ በዓለም አቀፍ የሰለጠኑ ከመሪዎች በስተጀርባ ሆነው የሚያስፈራሩ ባለስልጣናትን በቁጥጥር ስር ያደረጉ ሀያላን የቫይረስ ሟርተኞች ስራ ላይ ናቸው። ይሄም የነሱ ውጤት ነው። ይሄ እንደዚህ ነው፣ ይሄ እንደዚህ ነው የሚሉት የሚዲያ ስልቶቻቸው አንደኛው ክፍል ነው። ይሄ ቫይረስ ሆን ተብሎ የተሰራ ነው። ሆን ተብሎ የተመረተ ነው። በእርግጥ የተጫነውን ቶሎ እንድናስተጋባ ሰፊ ጊዜና ሰዓት ቀልበ ቢስነትን ከሕይወታችን ጋር አስገብተውብን ስለሆነ እንደ ገደል ማሚቶ እንጮሃለን እንጂ ስራውና ድርጊቱ በፍጹም በዘዴ የተቀነባበረ ቫይረሶች እንዲሰለጥኑ የተደረገበት የእውቀት ዘመን ላይ ነው የደረስነው። ተህዋሳያንን ጉልበት እንዲያገኙ የሰዎችን የማጥፋት ችሎታ biological የሆነ ጦርነት መፍጠር የሚቻልበትን ዘዴ ይሄ ይሻላል ከማፈንዳት በፈንጂ፣ በመትረጌስ፣ በሚሳኤል በግልጽ ከሚደረግ ውጊያ እርስ በራሱ እንዲህ እንዲባላ ማድረግ ይቀላል የሚለውን አማራጭ የተያዘበት የዚህ ዘመን ልዩ ዘመቻ ነው እና ከራእይ ውጭ ሆነናልና ራእያችንን ዛሬ የምንፈልገው በታሸግንበትና በታጎርንበት ቤት ውስጥ ሆነን ራእያችንን መልስ ማለት አለብን። ሌሊቱን የራእይ እንዲሆንልን። ከዛም ቀጥሎ እንዲህ አለ። ራእይ አይሆንላችሁም፣ ጨለማ ይሆንባችኋል እንጂ አታሟርቱም ማለት። ዛሬ ምንም እኮ ሟርት አያስፈልግም። ሰው እንደሆነ ከሌን አፍዘው አደንግዘው የሚለው ደብተራው፣ መተተኛው፣ ቃልቻው፣ ዛሩላጁ፣ በየቦታው ድቤ የሚመታው፣ ባጋንንት የሚፎክረው ምን የሚለው ዛሬ አይሰራም። ለምን? ሰው ቀድሞ ተይዟል። ቡዳ የበላው ነው፣ መተት የኖረበት ነው፣ ከውቃቢ ጋር የተወለደ ነው፣ አይነ ጥላ ያደነዘዘው ነው፣ ለግርማ ሞገስ እያሉ ያስገቡት ብዙ ነው፣ ጥይት መከላከያ እያሉ ያስቀበሩ ብዙ ነው። ይህም የመናፍስት ደባ ነው። ከዚህ ጋር የተወለዱ ልጆች ስለ እምነት ቢናገራቸው አይገባቸውም። ስለ ጥፋት ሲነገራቸው ቀና ይላሉ። ስለ ጉዳት፣ ስለ ሌላው ውድቀት ሲነገራቸው ቶሎ ፍላጎታቸው ሲጨምር በላው በላው ላይ ክፉ ነገር ለመጨመር ሲታገሉ እንድናይ የተገደድንበትን ሰዓት ያመጣ ነው። ራእይ በሌለው ሕይወት ውስጥ የነበረን በጎነትን ከማጣት ጋር የወደቅንበት ፍዳ ነው። ስለዚህ ሟርተኞቹም አይሰራላቸውም። ዛሬ ሟርት ነው ንግግራችን፣ ዜናዎቻችን አብዛኛው ሟርት ናቸው። ጸሐፊዎቻችን፣ ጋዜጠኞቻችን በአብዛኛው ሟርት ነው። የደከማችሁበት ርዕዮተ ዓለም በአፍጢሙ በሁለት ጊዜ በሁለት ትውልድ በሶስት አራት ትውልድ ሲወድቅ ነው የምናየው እንጂ ሲቃና አገር ሲለማ ሲተባበር አንዱ ለአንዱ አንሺው ሲሆን አይደለም ያየው፣ አንዱን አንዱ ሲጥለው ነው ያየነው። ስለዚህ ሟርታችን አይሰራም።
ኮሚኒዝም አልን አሟረትን፣ ሶሻሊዝም አልን አሟረትን፣ ዲሞክራሲ አብዮት አልን አሟረትን፣ አብዮታዊ ዲሞክራሲ አልን አሟረትን አሟረትን። ግን በሁሉም ዘንድ የህይወት መውደቅ፣ ግራ መጋባት፣ የትውልድ መጨንገፍ፣ የጊዜና የዘመን መርከስ፣ የአካሄድና የአኗኗር ታሪክ ግራ ግራ መሆን፣ የአባቶቻችን ፍቅርና ጸጋ የከፈሉትን በባዶ እግራቸው ሄደው መደብ ላይ ተኝተው በምሽግ ውስጥ መከራ አይተው ጥሬ ቆርጥመው ሀገር የጠበቁበትን ዋጋ አልከስክሰን የታሪክ ገመናቸውን ሁሉ አዋርደን መቃብራቸውን የምንሳደብ አይደለ እንዲ አሁን ያለ ነው። አሁን ኮረናን ስደበው ውስጥ ምን ዋጋ አለው? ስለዚህ ይሄኛው የመነነካካትና የመጨባበጡ ቫይረስ ነገ ደግሞ በመተያየት ይመጣልናል። ስታየው የሚወድቅ ስታየው በእርግጠኛ ስናየው ያልወደቀ ነገር የለም። የተከሉት ተነቀለ፣ የዘሩት ጨነገፈ፣ የሄዱበት ተበላሸ። ዛሬ እኛ ያየነው ነገር ያልወደቀ ምን አለ? የክፉ አይኖች እኛም ላይ ወድቋል። እኛም ክፉዎች ነን። ክፉ ለክፉ አንድ ጋር ሲገናኝ ዛሬ የአንዱ እጅ ለአንዱ ቫይረስ የሆነበት ዘመን ላይ ደረስን። እግዚአብሔር ይማረን። ስለዚህ ጨለማ ይሆንባችኋል እንጂ አታሟርቱም። ሟርቶ አይሰራም ማለት ነው። በቃ ምንም አይሰራም። ምንም እንደማይሰራ እኮ ያሳየን። ስልጣኔም እንደማይሰራ እግዚአብሔር አሳየ። ለምን? እግዚአብሔር ለክፉዎቹ ጊዜ፣ ሰዓት፣ እውቀት ሰጣቸውና ሁሉም በዓለም አንድ ጊዜ የጋራ ውድቀት እንዲመጣ፣ የጋራ ድህነት እንዲመጣ፣ የጋራ ችግር፣ የጋራ ሞት እንዲመጣ፣ አንዱን አንዱ እንዳያየው መቃብሩ እንኳን እንዳይታወቅ እንዲህ እንዲሆን ይኸው በጣሊያን እናት ልጇን አላየችም፣ አባት ልጁን አላየም፣ ልጅ አባቱን አላየም። ሁሉም በጦር መኪና እየተጋዘ በቀን 700፣ 800፣ 600 ሰው በታሪክ ውስጥ የቆዩ ለዘመናት የነበሩ ግን በአመል በሱስ የተደገፈ ሕይወት የነበራቸው ልዩ ልዩ የሆነ የውስጥ ጉስቁልና ያለባቸውን ጠራረገ ማለት ነው። ወደ ከ100,000 በላይ በአንድ ወር ተኩል ውስጥ እንዲህ ሰው ሲሰቃይ፣ እንዲህ ሰው ሲጠፋ፣ እንዲህ ሰው ሲሞት ሌላ የቫይረስ ሶስተኛ ዓለም ጦርነት መሆኑንም ያረጋግጥልናል። እና አታሟርቱም፣ ፀሐይ በነቢያት ላይ ትገባለች። ዛሬ ነቢዮቻችን የሉም። ነቢዮቻችን ብዙ ተናገሩ። መሪዎችም እንደ ነቢይ የሆኑበት ዘመን ነበር። ማህበራዊ ሕይወትን ለማጎልበት፣ የትውልድ አቅጣጫን ለመገንባት፣ የዜጎችን የሀብት ድርሻ እኩል ለማድረግ ሶሻሊዝምና ኮሚኒዝም ሆ ብለው የፈነጩባት ሀገር ነበረች። ይህም ሲሆን አምላክ የለሽ ሆነን ቤተ እግዚአብሔርን ተሳድበን የታሪክ አባቶችን አዋርደን በወለድናቸው ልጆች ጀርባ ደግሞ ይኸው በዘርና በጎሳ እየተናከስን ፍዳን የሚያስቆጥር መከራ የሚያሳይ ሕፃናቶችና እናቶች የሚያለቅሱበት፣ የሚወድቁበት፣ የሚታረዱበት፣ በየመንገዱ የሚጣሉበት ዘመንን አመጣና በቤት አሁን ደግሞ የግድ ቤት ውስጥ ከሰው የማትገናኝበትን ነገር አስተካከለና የቁጣው ዘመን ይሄው ግልጥ ብሎ መጣ። ስለዚህ ነቢያቶቻችንም ሟርታቸው አልሰራም። ፀሐይ በነቢያቶች ትገባለች አለ። ከዛ መጨረሻ ቀኑ ይጠቁርባቸዋል። በቃ ይሄ ነው ጥቁር ቀን ወጥቶ ሰው ቤቱንም የሚፈራበት ሲገባ በሩን የሚፈራበት ጥቁር ቀን። እንዴ አሁን እኮ ችግር ሆነ እኮ። በሩ መዝጊያው ላይ የግድ አልኮል መርጨት ጀመርን። ስትከፍት በርህን ቫይረሱ ስንት ጊዜ እንደሚቆይ እየተባለ ነው። እዛም ላይ አልኮል መርጨት፣ ያንንም መጥረግ፣ የመኪና ስትከፍት በሶፍት መክፈት፣ ሁሉንም ፈራ ነው። ሰውንም ፈራ ነው፣ የነካነውም ፈራ ነው። ግን በዓይናችን መጀመሪያ ብዙ አጥፍተናል። ዓይንህን አትንካ። በአፋችን ብዙ አጥፍተናል። ታሪክ ወቅሰናል። በጎዎችን አዋርደናል።
ተሳድበናል። አፍን ስትነካው ቫይረሱ ይገባል፣ ያስነጥስሃል፣ ያስለቅስሃል፣ ትንፋሽን ይዘጋል። አዎ እንግዲህ እንዲህ አይነት ወቅት ላይ ስንደርስ አለ ምክንያት አይደለም። መልካሙን ጠልታችኋል፣ ክፉን ወዳችኋል ያለው የትንቢተ ሚልክያስ ቃል የወደድነውን ነገር በወደድነው ልክ ውስጣችን ያለው ወደ ውጪ ሲወጣ ውጪ ያለው የውስጣችንን የመግለጹ ምልክት ነው። ዘመኑ ውስጣችንን ገለጸው። በቃ ምን አደከማቸው? የድሮ አባቶች በደላቸውን በንስሐ ሲያስወግዱ፣ ኃጢአታቸውን በይቅርታ ሲያጠፉ በደል አይወጣም ነበር። ዛሬ እያንዳንዱ ትውልድ በደል ፈላጊ፣ ኃጢአት ፈላጊ፣ ውድቀት ፈላጊ፣ አመፃ ፈላጊ ነው። ፍቅር ስለሌለ በደላችን ስንናከስ ቆየና እንደገና ደግሞ ባለመነካካት፣ ባለመቀራረብ፣ ባለመገናኘት፣ ባለመወያየት እንዲገለጥ የበለጠ መራራቅን በፊት አሟርተንበት ስለነበረ አሁን በዚህ በቫይረስ ዘመን መጣ። በፊት ቡዳ የበላው ትውልድ ብዬ ሳስተምር ይስቃል አብዛኛው። የመናፍስት ደባና ተንኮል መርቀቁን በምገልጽበት ጊዜ ቀድመው ቦታ የያዙ በር ይዘጋሉ። የታባክ ትደርሳለህ እያሉ በጎነትና ቅንነት በሌለው አኳኋን በር ይዘጉብናል። አሁን ሁላችንንም በጋራ በር አዘግቷል። ስለዚህ በሚቀጥለው ልንፋቀር እንችላለን፣ ወይም ወደሚብሰው ጥፋት በጋራ አብረን እንሄዳለን። በእርግጥ ከክፉ ጊዜ የማይማር ትውልድ እኛ ነን። ጣሊያን ሲወረን ወደ 35,000 ሕዝብ በአንድ ጊዜ በአዲስ አበባ ከተማ ላይ ሲጨፈጭፍ ከዛ ጭፍጨፋ የማንማር፣ እስራኤል ከናዚ ጭፍጨፋ ተምራ ዜጎቿን አክብራ ዳር ድንበሯን አስከብራ ራሷን ችላ ትውልዷን አሰልጥና ዛሬ ያለችበት ደረጃን ስናይ እኛ ከክፉ ጊዜ አንማርም፣ አሁንም አንማርም። የምንማር ቢሆን ከ35,000 በላይ ሕዝብ ጣሊያን የጨፈጨፈው ጭፍጨፋ የዛን ጊዜ ለዚህኛው ጊዜ እንዳይደገም መብትና ክብር አቆዮች ነበር መሆን የነበረበት። አዎ መቼ አንዴ ቴዎድሮስ፣ አንዴ ዮሐንስ፣ አንዴ ምኒልክ እንላለን። የዮሐንስን ራስ መቼ አስመለስን? ከሱዳን መቼ አመጣን? ለታሪክ በጎዎች አለመሆናችን ራሱ እኮ ይሄ በቂ ነው። ይሄ በቂ እኮ ነው። የተሸጡ ቅርሶቻችንን፣ የተወሰዱ ክብራችንን፣ የተወሰዱ ልብሶቻችንን፣ የተወሰዱ መጽሐፍቶቻችንን እንናገርና ዛሬ ያለውንም እየሰጠንና እየሸጥን የትርፍ አምልኮት የተጠናወቅተን ከቤተ እግዚአብሔር የክብሩን ኃይል ሁሉ ያዋረድን የጣልን እኮ ነን። ስለዚህ በእውነት በብዙ መንገድ የተቸገርነን። ይሄ ችግራችን ደግሞ ቀኑን እንዲህ አድርገው ቀኑም ይጠቁርባችኋል። የጠቆረ ቀን፣ ጥቁር የሆነ ቀን ወይ ጸልሞሙ መዓልት፣ ቀኑ ይጠቁርባችኋል። በዕብራይስጥም እንዲህ ይላል፣ ቫካዳር አልሄም ሀዮም፣ ቫካዳር አልሄም ሀዮም፣ ቀኑ ይጠቁርባችኋል። ቀኑ ጠቁሮብን በዓለም ፊት በድህነት ስንፈረጅ፣ በክፉ ስንታይ፣ በጎስቋላ ቋንቋ ስንፈረጅ፣ በሚያስፈሩ አባባሎች ስንሰደብ፣ መብታችን በየሄድንበት ስንወገዝ፣ በመናኛ ኑሮ ውስጥ ጊዜና ዘመናችንን ስንመራ፣ በዚህ ውስጥ ደግሞ እያለ ይሄውና ይሄ የጥፋት ቫይረስ እቤት ተከተት የሚል ስለሆነ ቀኑ ጠቁሯልና የብርሃን ቀን እኔ የዓለም ብርሃን ነኝ ያለው መድኃኒታችን ኢየሱስ ክርስቶስ ብርሃኑን እስኪያሳየን ድረስ ላለመነካካት፣ ላለመጨባበጥ አባቶቻችንና መሪዎቻችን በሚሉት መንገድ እንድንሄድ ግድ ሆኗልና በተቻለ መጠን ይህን የክፉ ጊዜ የምናልፍበትን ሀሳብ እየሰጡን ስለሆነ እነዛማ ደብቀው ይህንንም እንኳ ማምለጫ መንገዱን ደብቀው ብዙዎች እንዲያልቁ ምክንያት ሆኗልና ችላ እንዳንል፣ በሌሎች ላይ የደረሰው እልቂት በእኛም ላይ እንዳይደርስ ሳይተኮስ ድምፅ ሳይወጣ ሬሳ የሚወጣበት ዘመን ላይ ስለደረስን ርቀታችንን ጠብቀን መዓቱን አሳልፍልን እያል እኔ የዓለም ብርሃን ነኝ ብሏልና የብርሃኑን ጊዜ እስኪያመጣልን ይህን የጠቆረውን ጊዜ ይህን የጠቆረውን ዘመን በየጸሎት ቤታችሁ ሆናችሁ አቤቱ ጌታ ሆይ ይቅር በለን እንድትሉ አሳስባለሁ። የበኩሌን ድርሻ ልወጣ ብዬ ነው። ሁኔታዎች ከተመቻቹ ከላይም ግንኙነታችን በበጎ ከሆነ በሚያስፈልገው ነገር ሁሉ ለመርዳት ዝግጁ ነኝ። ችግር አለ የምንለው ቦታ ላይ በሀሳብ የምታካፍሉን ከሆነ አሁንም በጎውንና ከዚህ በፊት እንደምናደርገው መልካሙን ስራችንን እንቀጥላለን፣ እንደጋገፋለን። የተራበው፣ የተቸገረው፣ የተጨነቀው ጋር ለመድረስ ዝግጁ ነኝ። ስለዚህ ላለመነካካትና ርቀታችንን ጠብቀን በዚህ በመራራቅ ውስጥ ነገ የፍቅርን ጊዜ የምንታረቅበት፣ ዛሬ ተራራቅ ነው ጠበኞች ሆነን ነው። ነገ የፍቅር ጊዜ ሲመጣ እንተቃቀፋለን፣ ያኔ እንዋደዳለን። ይሄኛው አሁን የመራራቅ መንገድ ማምለጫ ሆኖ ስለተገኘ ነው። ትንቢታችንን አገኘ ነው። አሁን ስራችንን አገኘ ነው። አንዱን አንዱ የሚፈራበትን ተግባራችንን ገለጠው። ማንነታችን የእምነታችን ውጤት የቱ ጋር እንደሆነ አሳየን። እምነት ያመጣው በረከትን ሳይሆን መቅሰፍት መሆኑንም ጭምር አረጋገጠ። ለምን ክፉን ወደን የኖርንና መልካም አልወደድንም እኮ። በቅንነት የምንኖርበትን ሕይወት እኮ አጥተነዋል። ለዘመናት በዘርና በጎሳ ስንገፋፋ ይኖርንነን። ሌላው ዓለምም የራሱ የሆነ ፍዳ አለው። ሱሰኛ ነው፣ ሞገደኛ ነው፣ ሰዶማዊ ነው፣ አምላክ የለውም፣ በልቶ አደር ነው፣ ውጦ አደር ነው፣ ሕሊናው ነፍዟል፣ ደንዝዟል። ስለዚህ ይሄ ሲመጣ አቅምና ጉልበት የለውም። ያለው ምርጫ ማለቅ ነው። መጀመሪያ ሳምባው በሲጋራ፣ በመጠጥ፣ በሐሺሽ ተበላሽቷል። ይሄ ቫይረስ ሲመጣ ደግሞ ውስጡ አልቋል። ምንም አቅም የለውም። ቫይረሱም ተንኮለኛና በዘዴ የተሰራ ነው። የሰዎችና የመናፍስት ምክር ያለበት ጉልበተኛ ነው። የማይታየው ቫይረስ በየቤትህ ካጎረህ የሚታየው በሰው ሕይወት ውስጥ የሚጮኸው መንፈስ ስትቀልዱበት አልነበረ የነበራችሁት? የሰው ጉዳት እንደ ጉዳት ሳትቆጥሩ፣ የሰው ችግር እንደ ችግር ሳትቆጥሩ፣ የሰው ስቃይ እንደ ስቃይ ሳትቆጥሩ ስታሾፉና በየመድረኩ ስንት ነገር ስታወሩ፣ ስታሙ፣ ስታጥላሉ የኖራችሁበት ጊዜ አይደል እንዴ? ስለዚህ ምንም የሚያስገርም ነገር አይደለም። ከዚህም የበለጠ ገና ይመጣል። ምክንያቱም ይሄኛው መመልከቻ ነው። አሁን ለጊዜው ዓለምን አንድ አድርጎ የማጎሪያ እና የመታዘቢያ ነው። የኢኮኖሚህንና የርዕዮተ ዓለምህን ጽንሰ ሐሳብ ከነመነሻና መድረሻ የት እንደምትሄድ፣ የት እንደምታስብ፣ እንዴት ትውልድህን እንደምትጥል፣ እንዴት እንደምትዋረድ በመሪም ደረጃ በተመሪም ደረጃ የጉስቁልናው የመጀመሪያው ሀሁ ነው። ከዛ ለ አለ ደግሞ የሚቀጥለው ለ ይመጣል። ይሄ ነው። ይሄ ገና ደግሞ ቢ ይመጣል። ይሄ መገመቻ ነው። የአገዳደል መገመቻ፣ የማንበርከኪያ መገመቻ፣ ኢኮኖሚን የማዝቀጫ መገመቻ፣ globalization በአንድ ጊዜ እንዴት ሁሉም እንደሚደኸይ፣ ሁሉ እንዴት እንደሚፈርስ ማረጋገጫ ነው። ከበስተጀርባው ሌላ ዲያብሎሳዊ ኃይል እንዳለ ማወቅ አለብን። የዚህ ዓለም ገዢ ወደ እኔ መጥቷል፣ በእኔ ላይ ግን አንዳች የለውም ያለው እኮ ጌታ ለምክንያት አይደለም። ገዢነቱን በሚገባ አረጋገጠ፣ በጥፋት አረጋግጧል። ስለዚህ ወገኖቼ እንግዲህ በፈቃደኝነት ቤተ ክርስቲያንን ያቆምንበት፣ ላለመገናኘት ትንፋሻችን እሾህ፣ ትንፋሻችን መጥፎ፣ ትንፋሻችን ክፉ ሆኖብን የፈራንበት፣ መነካካታችን ሞት ሆኖብን የተለያየንበት ጊዜና ዘመን ነውና እንዲሁ አልመጣም፣ እንዲሁ አልመጣም። በእርግጠኝነት በሶስት ነገሮች ነው ይሄ የመጣው። ከኋላ የበደል በደል ተሸክመናል። ሁለት የኛ የጊዜ ዘመን በደል ተሸክመናል። ሶስት በመከዳዳት ኖረናል። አብረን እንዳልኖር፣ አብረን እንዳልበላን፣ አብረን እንዳልጠጣን፣ አብረን በክርስቶስ ማዕድ እንዳልተካፈልን ተከዳድተናል። ያለው አማራጭ ልክ በውዴታም በግዴታም ላለመነካካት እቤታችን መጮህ ነው። እንግዲህ ዛሬ እግዚአብሔር አምላክ ከቤታችንም ይሰማን ዘንድ ጌታ ሆይ ወደ ቤትህ መልሰን የምንሳለምበት የምንባረክበት ጊዜን አምጣልን። ባለፈው ጊዜ ተሳልቀናል፣ ቀልደናል፣ ተሳድበናል፣ ዋሽተናል፣ ከድተናል፣ አምፀናል፣ ምትሃተኞች አስማተኞች ሆነናል፣ ነገረኞች ቂመኞች ሆነናል። አሁን ግን ያን ሁሉ ተውና እንደገና አዲስ አድርገን ልንል ይገባል። በሰማይና በምድር ክብሩንና ሞገሱን ገልጦ የደህንነት ጸጋውን አብዝቶ የመድኃኒቱ ዘመን እግዚአብሔር አምላክ ያድርሰን። የይቅርታውና የቸርነቱ ጥበብ ከሁላችን ጋር ይሁን። ኢትዮጵያን እና ሕዝቦቿን እግዚአብሔር ይባርክ። ሰላም እግዚአብሔር ከእናንተ ጋር ይሁን። አሜን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚገኙ ገዳማትን፣ የአብነት ተማሪዎችን፣ በችግር ላይ ያሉ ሕፃናትንና አረጋውያንን የሚደግፍ፣ የሚገነባና የሚያበረታታ የተራድኦ ማህበር ነው። ኑ አብረን የበረከት ስራን እንስራ። የዩቲዩብ page ኣችንን subscribe ያድርጉ። በፌስቡክ page ኣችን በንቁ የወንጌል ትምህርት በፌስቡክ መልስ በ comment ላይ ያናግሩን። ዲያብሎስ ቀስቱን ጨረሰ፣ ዝናሩንም አራገፈ፣ ቤተ ክርስቲያንን ግን አልቻላትም። ንቁ ኦርቶዶክስ ተዋሕዶ የጸሎት መርከብ።